የተወደዳችሁ የዝግጅታችን ተከታታዮች እንኳን በደህና ቆያችሁን። ይህ ጤናን በዘዴ የተሰኘው ሳምንታዊ ዝግጅታችን ነው። ለዛሬ አዲስ ፕሮግራም ይዤላችሁ ቀርቤያለሁ። ለዛሬ ያዘጋጀሁላችሁ እንግዲህ ራስን ስለመንከባከብ ይሆናል። ራስን መንከባከብ የሚለውን ጠቅለል ባለ መልኩ እንመለከትና የስኳር ህመምተኞች ራስን ለመንከባከብ መውሰድ ስለሚገባቸው እርምጃና ይህ ደግሞ ለምን እንደሚጠቅም እንመለከታለን። ራስን መንከባከብ ለሁላችንም ምን ማለት ነው የሚለው እናያለን። ይህንን ስናይ ታዲያ ራስን መንከባከብ ምንድን ነው? ራስን መንከባከብስ ምን ያህል አስፈላጊ ነው? ጥቅሙስ ምንድን ነው የሚለውን እንመለከታለን። ለዛሬ እንግዲህ እንደነገርኳችሁ ትኩረታችን የሚሆነው የስኳር ህመምተኞች ራሳቸውን ለመንከባከብ መውሰድ ስለሚገባቸው እርምጃ ትኩረት ሰጠን እንወያያለን ማለት ነው። በዛሬው እንግዲህ የማስተዋል ፕሮግራማችን ይዤላችሁ የቀረብኩት ራስን መንከባከብ በሚለው ርዕስ ስር የሰውነት እንቅስቃሴም አንድ ራሳችንን ለመንከባከብ የምናደርገው ስለሆነ ስለ ሰውነት እንቅስቃሴ ነው ይዤላችሁ የቀረብኩት። በትኩረት የምንወያየው ደግሞ የስኳር ህመምተኞች ራሳቸውን ለመንከባከብ የሚወስዱት እርምጃን በተመለከተ ስለሆነ የሰውነት እንቅስቃሴው የስኳር ህመሙንና የስኳሩን መጠን በደማቸው ውስጥ የተስተካከለ እንዲሆንና እንደ ማንኛችንም የዕለት ተዕለት ኑሯቸውን ያለምንም ጭንቀትና ያለምንም ድካም እያካሄዱ የሚኖርበትን ሁኔታ እንዲፈጥሩ ለማድረግ ነው። ስለዚህ የዛሬው የማስተዋል ፕሮግራማችን በቤት ውስጥ ስፖርት ቤት መሄድ ሳይኖርባችሁ ቀስ በቀስ ከትንሽ ተነስታችሁ እስከ ከባዱ ድረስ መስራት የምትችሏቸው፣ በተለይም የስኳር ህመምን በተመለከተ የሰውነታችን ውስጥ የሚሰራውን የስኳር መጠንን በማስተካከል የሚታወቀውን ኢንሱሊን የተባለውን ሆርሞን ጥንካሬ እንዲያገኝ፣ ቅልጥፍናን አግኝቶ ስራውን በትክክል እንዲሰራ የሚያደርግ፣ እንዲሁም ደግሞ የስኳር ህመምተኞች ሐኪም ያዘዘላችሁ ኢንሱሊን የምትወጉ ከሆነ ያንን ሐኪም ያዘዘውን ኢንሱሊን ሰውነታችን ውስጥ ከገባ በኋላ ስራውን ሳይዳከም እንዲሰራ የሚረዳ የሰውነት እንቅስቃሴ ነው ማለት ነው። ራስን መንከባከብ ምንድን ነው? በቅንጦት የምናደርገው ነገር ነው ወይንስ ጤንነታችን ለመጠበቅ በሽታን ለመከላከል መውሰድ የሚገባን እርምጃዎች ናቸው? ልክ ምግብ መመገብ እንዳለብን ሁሉ ራሳችንስ መንከባከብ፣ ሌሎች ራሳችንን ለመንከባከብ የምናደርጋቸው ለቅንጦት ነው ወይንስ ጤንነታችን ለመጠበቅ በሽታን ለመከላከል የሚያስፈልጉ ሁኔታዎች ናቸው? ሁለተኛው እንድታተኩሩ የምፈልገው ራሳቸውን መንከባከብ የሚገባቸው እነማን ናቸው? የታመሙ ሰዎች ብቻ ናቸው? እርጉዞች ናቸው? አራስ ቤት ያሉ ናቸው? አዛውንቶች ናቸው? ህፃናት ናቸው? ወይስ ሁላችንም ነን? ይህንንም እንድታጤኑ ፈልጋለሁ። ሌላው ራስን መንከባከብ የሚያስፈልገው ምን ጊዜ ነው? ስንታመም ነው ወይንስ በማንኛውም ሰዓት አስፈላጊውን እንክብካቤ ማድረግ አስፈላጊ ነው የሚለውንም እንድታጤኑ ፈልጋለሁ ማለት ነው። ራስን መንከባከብ ምንድን ነው? ራስን መንከባከብ በሽታን ለመከላከል እና ጤንነታችንን ለመጠበቅ ሁላችንም ማድረግ የሚገባን ጉዳይ ነው ማለት ነው። ራስን መንከባከብ ደግሞ አልፎ አልፎ የምናደርገው ጉዳይ ሳይሆን ራስን ለመንከባከብ የምንወስዳቸው እርምጃዎች እንደየአስፈላጊነታቸው መሆን ያለባቸው ናቸው ማለት ነው። ስለዚህ ራስን መንከባከብ ጤንነታችንን ለመጠበቅ እንዲሁም ደግሞ በሽታን ለመከላከል፣ በታመምን ጊዜ እንድናገግም፣ ከበሽታው እንድንድን፣ ስር የሰደደ በሽታም ህመምም ሲኖረን ስር የሰደደ በሽታውን ለመቋቋም፣ ወደ ከፋ ሁኔታ እንዳይሸጋገር ለማድረግ የሚረዱን እርምጃዎች ናቸው። አንድ ጥሩ ቤት ሰርተን በየጊዜው በየደረጃው የተለያየ አይነት እንክብካቤ ካላደረግንለት ቤቱ ቀስ እያለ መጀመሪያ የነበረውን ውበትና መጀመሪያ ሲሰጠን የነበረውን አገልግሎት እየቀነሰ እየቀነሰ መጨረሻ ላይ በምስሉ እንደምትመለከቱት ወደ መፍረስ ወይም ደግሞ ለጤንነታችን ተስማሚ ያልሆነ ሁኔታን እንዲፈጠር ያደርጋል። በምስሉ ላይ እንደምታዩት መጀመሪያ ያማረ ነው፣ ያንን ያማረ እንዳማረ ሆኖ እንዲቀጥል፣ ማማር ብቻ አይደለም፣ ለዓይናችን ብቻ ሳይሆን ጤንነታችን የተጠበቀ ሆኖ እንድንኖር፣ ስንተኛ ንጹህ አየር በቤት ውስጥ እንዲዘዋወር የቤቱን ጽዳት መጠበቅ ይኖርብናል ማለት ነው። እንዲሁም ደግሞ ቤቱ በሂደት ስለሚያረጅ ግድግዳው ቀለም መቀባት አለበት፣ መሬቱ መቀየር አለበት፣ የተሰበረ ነገር ሲኖር እንቀይራለን። እንግዲህ እንደምትመለከቱት ልክ ቤት እንክብካቤ እንደሚያስፈልገው ሁሉ ሰውነታችንን እንክብካቤ ያስፈልገዋል። እንክብካቤ ካላገኘ ቤቱን አይታችኋል፣ በሂደት ካልተንከባከብነው ይፈርሳል። ሰውነታችንም በየደረጃው የሚያስፈልገውን እንክብካቤ ካላደረግንለት ልክ እንደ ቤቱ ለአደጋ የተጋለጠ ይሆናል ማለት ነው። ራስን መንከባከብ የተለያዩ ሁኔታዎችን ያካትታል። በመጀመሪያ ጤናማ አመጋገብን መከተል ነው። ምክንያቱም ጤናማ አመጋገብ በሚለው ዝግጅት ወቅት እንዳቀረብኩላችሁ ጤናማ አመጋገብ እኛ ስለምንፈልግ፣ ስለምንወደው ወይንም ደግሞ ስለሚጣፍጠን ብቻ ሳይሆን ጤንነታችንን፣ የሰውነታችንን የውስጥ አሰራር በትክክል እንዲሰራ የሚረዳ ስለሆነ ጤናማ አመጋገብ ራሳችንን ለመንከባከብ የምናደርገው አንዱ እርምጃ፣ የምንወስደው አንዱ እርምጃ ነው ማለት ነው። ሌላስ ጤናማ እንቅልፍ። ጤናማ እንቅልፍ አንድ ሰው ከ7 እስከ 9 ሰዓት በቀን መተኛት ይኖርበታል። ምክንያቱም እንቅልፍ ስንተኛ ሰውነታችን አያርፍም፣ መስራት የሚገባውን ስራ ይሰራል። ነገር ግን እንቅልፍ በምንተኛበት ጊዜ በሰውነታችን ውስጥ የሚካሄዱ ስራዎች፣ የሚመረቱ ሆርሞኖች እንዲሁም ደግሞ አእምሯችን የሚያደርገው ነገር፣ አእምሯችን አያርፍም። ነገር ግን እንቅልፍ ስንተኛ የሚሰራው ስራ ቀን ተነስተን ለምናከናውነው ስራ እንዲዘጋጅ ይረዳዋል ማለት ነው ሰውነታችን። ስለዚህ ጤናማ የሆነ እንቅልፍ ራሳችንን መንከባከብም ነው ማለት ነው። ሌላው ጤናማ የሆነ የሰውነት እንቅስቃሴ። ጤናማ የሆነ የሰውነት እንቅስቃሴ ጤናማ የሆነ ክብደት እንዲኖረን ይረዳናል። ጤናማ የሆነ የሰውነታችን የውስጥ አሰራር እንዲኖር ይረዳናል። ባለፈው ዝግጅት እንደተነጋገርንም እንዲሁም ደግሞ በሰውነታችን ውስጥ የሰውነት እንቅስቃሴ ስናደርግ የሚመረቱ ሆርሞኖች አሉ። እነዚህ ሆርሞኖች በተለያየ ቦታ ገብተው ጤንነታችንን ለመጠበቅ ይረዱናል ማለት ነው። ሌላው ሱሰኝነትን ማስወገድ ነው። የሲጋራና ሌላ ሱሰኝነትን ማስወገድ ተገቢ ይሆናል። በተጨማሪም የአልኮል መጠጥን በተመለከተ በጣም መጠነኛነት ወይንም ደግሞ መጠጣት ከሌለብንም መጠጣት አስፈላጊም ላይሆን ይችላል። ነገር ግን መጠጣት ከፈለግን በጣም መጠነኛ የሆነ አልኮል ነው መውሰድ የሚገባን። ምክንያቱም አልኮል ስንጠጣ የሚስተናገደው በጉበት ነው። በርካታ አልኮል ስንጠጣ ከብዙ ዓመታት በኋላ ለምሳሌ አልኮልን የሚያዘወትር ሰው በተደጋጋሚ የምናየው ምንድን ነው? ጉበቱ ይጎዳና ሕይወቱ የሚያልፈው በጉበት በሽታ ይሆናል። እንግዲህ ራስን መንከባከብ የቅንጦት አይደለም። በሽታን ለመከላከልና ጤንነታችንን ለመጠበቅ የምናደርጋቸው መውሰድ ያለብን እርምጃዎች በሙሉ ራሳችንን ለመንከባከብ የምናደርጋቸው ናቸው። ቀጥለን የምንመለከተው ለስኳር ህመምተኞች ራስን መንከባከብ ምንን እንደሚያካትት እንመለከት። በየቀኑ የሰውነት እንቅስቃሴን ማድረግ፣ ቀደም ብዬ ባለፈው ዝግጅትም ነግሬያችኋለሁ። 150 ደቂቃ መጠነኛ የሆነ የሰውነት እንቅስቃሴ ማድረግ ያስፈልጋል። ተመልሳችሁ የሰውነት እንቅስቃሴ መጠነኛ የሆነ ምንድን ነው የሚለውን ባለፈው ያቀረብኩት ዝግጅት ላይ ሄዳችሁ ብትመለከቱ ታዩታላችሁ። ውጭ walk ማድረግ፣ በእርምጃ የሚደረግ የሰውነት እንቅስቃሴ፣ ዋና፣ ብስክሌት ዳገት ባልሆነ ቦታ መንዳት፣ ዳንስን የመሳሰሉ ነገሮች ቀለል ያሉ የሰውነት እንቅስቃሴዎች ናቸው። እነዚህ የሚመቹንን መርጠን 150 ደቂቃ በሳምንት፣ 30 ደቂቃ በቀን፣ 5 ቀን በሳምንት ከፋፍለን መስራት በጣም አስፈላጊ ነው። በዛሬው የማስተዋል ዝግጅታችን የምንመለከተው ውስጣችን የሚሰራውን ኢንሱሊንም ሆነ ሐኪም ያዘዘልን ኢንሱሊን ስንወስድ እሱ እንዳይዳከምና የስኳሩን መጠን በትክክል በቅልጥፍና እንዲሰራ የሚያደርግ የሰውነት እንቅስቃሴ ደግሞ እንመለከታለን ማለት ነው። ስለዚህ ጤናማ የሰውነት እንቅስቃሴ ጤናማ የሆነ የልብ ስራን ያበረታታል፣ የሳምባ ስራን ያበረታታል፣ የደም ቧንቧ ጤናማ እንዲሆን ያደርጋል። የደም ቧንቧ ጤናማ ሆነ ማለት ምን ማለት ነው? የደም ቧንቧ ጤናማ አፈጣጠር የመተጣጠፍ የመለጠጥ ባህሪው ጤናማ የሆነ በተፈጥሮ ያላቸው ባህሪ ነው። ይህ በሂደት በምንመገበው ምግብ ሆነ እንዲሁም ደግሞ በኑሮ ዘይቤያቸው በምናደርገው ነገር የደም ቧንቧዎች ይህን የመተጣጠፍ እና የመለጠጥ ባህሪ ያጣሉ። ያንን ሲያጡ ለደም ግፊት አንዱ ምክንያት ያ ነው። ስለዚህ አመጋገባችን ጤናማ ሲሆን ያንንም ስለምናሻሽል የደም የስኳር መጠን በደም ውስጥ ያለው ከመሻሻሉ ባሻገር የደም ግፊታችንም በጤናማ አመጋገብ ይሻሻላል ማለት ነው። ሁለተኛ በደም ውስጥ ያለው የስኳር መጠን መለካት፣ ይህ በጣም አስፈላጊ ነው። ሐኪሞቻችሁ የስኳራችሁን መጠን ቢያንስ ቢያንስ በሳምንት ከሁለቴ እስከ ሶስቴ መለካት አለባችሁ ይሏችኋል። ይህንን የስኳር ህመምተኞች አንደኛ ማስታወሻ ደብተር ያስፈልጋችኋል። መጻፍና ማንበብ እንኳን ባትችሉ ቤት ውስጥ ያለ ትምህርት ቤት የሚሄድ ልጅ ካላችሁ፣ ዘመድ ካላችሁ ማስታወሻ መያዝ በጣም አስፈላጊ ነው። ማስታወሻ የምትይዙት ምንድን ነው? የስኳር መጠን በሳምንት ሁለቴ ሶስቴ የምትለኩ ከሆነ በቀኑ የስኳሩን መጠን መመዝገብ አስፈላጊ ይሆናል ማለት ነው። ምክንያቱም የሐኪም ቀጠሮ የሚኖራችሁ ምናልባት በ3 ወር ምናልባት በ6 ወር ሊሆን ይችላል። በእነዚህ በሐኪም ቀጠሮ እና በሐኪም ቀጠሮ መሀል ራሳችሁን የምትንከባከቡ ራሳችሁ ስለሆናችሁ፣ የራሳችሁ ሐኪሞች ስለሆናችሁ በዛ መሀል ስለሚደረገው የበሽታውን ታሪክ የምታውቁ እናንተ ናችሁ። ያን የበሽታ ታሪክ ሄዳችሁ ለሐኪም ለሕክምና ባለሙያ የምታስረዱ እናንተ ናችሁ። ጥሩ ሕክምና የሚያደርግላችሁ እናንተ ከምትሰጡት መረጃ ተነስቶ ነው። ስለዚህ እዛ ማስታወሻ ላይ የምጽፉት አንደኛ የለካችሁትን የስኳር መጠን በሳምንት ከሁለቴ እስከ ሶስቴ ማለት ነው። ሁለተኛ ነገር ስለ በሽታችሁ የሚያስጨንቃችሁ ወይንም ደግሞ በቀጠሮ መሀል ያያችሁት አዲስ ሁኔታ ካለ፣ ለምሳሌ ብዙ ውሃ መጠጣት፣ ብዙ ሽንት መሽናት፣ ድካም፣ የሰውነት መቀነስ፣ የሰውነት መጨመር፣ የምግብ አለመስማማት፣ የተለያየ ችግር ሊገጥመን ይችላል። በዛ መሀል ከስራ የማያስቀረን የማያስተኛን ህመም አንዳንድ ቀን ብቻ የሚመጣ ህመም ከሆነ እንረሳዋለን። ረሳ ነው ማለት ይህ የህመም ስሜት ቀላል ነው ማለት አይደለም። ምናልባት ለጉዳት የሚያጋልጠን ሊሆን ይችላል። ስለዚህ እዛ ማስታወሻ ደብተር ላይ የምትጽፉት ህመም ማስታወሻው ላይ መስፈር ይኖርበታል በቀኑ። ስለዚህ ሐኪም ጋር ስትሄዱ ማስታወሻውን ስትገልጡት እናንተ ብትረሱት እንኳን የጻፋችሁት ነገር እዛ ቁጭ ብሏል። ሐኪሙ ዝም ብሎ የሚተወው ነገር አይሆንም ማለት ነው። ለምንድን ነው የሚለውን ያሰላስላል፣ ምክንያቱን ይፈልጋል። መረዳት ያለበት ነገር ከሆነና ምርምር በጊዜ መገኘት በጊዜ መታከም ያለበት ሁኔታ ከሆነ የራሱን እርምጃ ይወስዳል ማለት ነው። የስኳሩን መጠን የመዘገባችሁትም እንደዛው መድኃኒት እየወሰዳችሁ ከሆነ መድኃኒቱን የመጨመር፣ የመቀነስ፣ የመቀየር ያንን ሁሉ ውሳኔ የሚወስነው ሐኪማችሁ ከዛ ተነስቶ ነው። ግን ያንንም ባሰጡት ምናልባት ከምትነግሩት በዕለቱ ከሚያደርገው ምርመራ ተነስቶ መድኃኒታችሁን ሊጨምር፣ ሊቀንስ፣ ሊያስተካክል ይችላል። ነገር ግን በአንድ ቀን ምርመራ የምታረጉትና እናንተ ታሪክ የበሽታውን ታሪክ የ3 ወር ታሪክ ይዛችሁለት ስትሄዱ የሚደርስበት ውሳኔ የተለያየ ነው የሚሆነው። ያ ውሳኔ በደብተራችሁ ጽፋችሁ የሄዳችሁት በ3 ወር ውስጥ ያለ የስኳር መጠን ውሳኔና የምትነግሩት የህመም ምልክትና ያያችሁትን ስለ በሽታ ያያችሁትን ታሪክ ከምትነግሩት ተነስቶ የሚሰጣችሁ እርዳታ ደረጃው በጣም ከፍ ያለ ይሆናል ማለት ነው። ስለዚህ ራሳችሁን የምትንከባከቡት ራሳችሁ ናችሁ። የሚቀጥለው ጤናማ አመጋገብ እንግዲህ ባለፈው ዝግጅቴም ተናግሬዋለሁ። ተመልሳችሁም እንድትመለከቱ ጋብዛችኋለሁ። የስኳር በሽታን በተመለከተም ያዘጋጀሁት ዝግጅት አለ። እሱንም ተመልሳችሁ ተመልከቱት። ጤናማ አመጋገብ ወደ ስኳር የሚቀየሩ ምግቦችን፣ ካርቦሃይድሬት የተባሉ ምግቦችን መቀነስ እና ቅጠላ ቅጠል፣ አትክልት የመሳሰሉትን እንዲሁም ደግሞ ጤናማ ካርቦሃይድሬት የምናገኝባቸው ያልተፈተገ ስንዴ፣ ገብስ፣ ጤፍ፣ እንዲሁም ደግሞ ምስር፣ አተር ይሄን የመሳሰሉ እንዲሁም በተጨማሪ ደግሞ ስጋ መብላት እንችላለን። ስጋ መርጠን ጮማ ያልሆነ ስጋን ይሄን የመሳሰለው ነገር አትክልትና ፍራፍሬ ስንመርጥ ብዙ ስኳር የሌለውን ነገር መርጠን መመገብ ማለት ነው። ስለዚህ ሶስተኛው የስኳር ህመምተኞች መገንዘብ ያለባቸው መውሰድ ያለባቸው ራስን ለመንከባከብ መውሰድ ያለባቸው እርምጃ ጤናማ አመጋገብ ነው ማለት ነው። የስኳር ህመምተኞች ራሳቸውን ለመንከባከብ መውሰድ የሚኖርባቸው እርምጃ ለስኳር ህመም የሚወሰድ መድኃኒትን በተመለከተ ነው። እንግዲህ ለስኳር ህመም የሚወሰድ መድኃኒት ስንል በተለያየ በ social media ያየሁት ምንድን ነው፣ የስኳር ህመምን ያለ መድኃኒት መቆጣጠር ይቻላል የሚል ተመልክቻለሁ። እንግዲህ የዛን ውይይት ዝርዝሩ እንዳለ ሆኖ የስኳር ህመም ኖሯችሁ በመድኃኒት ለመከላከልም ወሰናችሁ፣ ያለ መድኃኒትም በሽታውን ለመቆጣጠር ወስናችሁ ያላችሁ የጤንነታችሁ ሁኔታ የደማችሁ የስኳር ሁኔታ ምን ደረጃ ላይ እንዳለ ማወቅ በጣም አስፈላጊ ነው። ምክንያቱም ሁለት አይነት የስኳር ህመምተኞች የሚደረግ ሁለት አይነት ምርመራ አለ። አንደኛው ወዲያውኑ በደማቸው ውስጥ ያለውን የስኳር መጠን የሚያሳይ የደም የስኳር መጠን ለሕክምና ክትትል ስትሄዱ ወዲያውኑ ደም ተወስዶላችሁ የሚታየው በደማችሁ ውስጥ ያለው ስኳር ነው። ሌላው hemoglobin A1C የሚባለው ነው። Hemoglobin A1C ማለት ላለፉት 3 ወራት የስኳራችሁ በደማችሁ ውስጥ ያለው የስኳር ሁኔታ ምን እንደነበር የሚያሳይ ነው። ያ ከፍ አለ ማለት ላለፉት 3 ወራት በተከታታይ በደማችሁ ውስጥ የስኳሩ መጠን ከፍ ብሏል ማለት ነው። እንግዲህ የስኳር በሽታን ተከትሎ የሚከሰት የአይን ህመም፣ የነርቭ ህመም እንዲሁም ደግሞ ከትንሽ ኢንፌክሽን ተነስቶ የአካል ማጣት፣ ከትንሽ ኢንፌክሽን ተነስቶ መላ አካላችን ውስጥ ያለው ደም የኢንፌክሽን ተያዘ፣ በጠና ታመመ፣ ICU ገባ የሚባለው የጤና ችግር የሚከተለው በዘመናችን የምናየው ስር እየሰደደ የኩላሊት ህመም፣ ንቅለ ተከላ ድረስ የሚያስፈልገው የኩላሊት ህመምን የሚከሰተው hemoglobin A1C የሚባለው ከፍ ብሎ በደማችን ውስጥ ሲቆይ ነው። ምክንያቱም ይህ ቢያንስ ቢያንስ ለ3 ወራት በደማችን ውስጥ ያለው የስኳር መጠን ከፍ ብሏል ማለት ነው። በደማችን ውስጥ ያለው የስኳር መጠን ከፍ ባለ ቁጥር በሰውነታችን ያሉ በጣም ተፈላጊ የሆኑ የውስጥ አካላት የመጎዳታቸው ደረጃ ከፍ ያለ ይሆናል። የመጎዳታቸው መጠንም ከፍ ያለ ይሆናል ማለት ነው። ስለዚህ መድኃኒት ለመውሰድም ወሰናችሁ፣ መድኃኒት ላለመውሰድም ወሰናችሁ፣ የጤንነታችሁ የስኳራችሁ መጠን ምን ላይ እንደደረሰ በየጊዜው ማወቅ በጣም አስፈላጊ ይሆናል ማለት ነው። ስለዚህ ለስኳር ህመም የሚወሰድ መድኃኒትን በተመለከተ አንደኛ መድኃኒት የሚቀመጥበትን ቦታ ቅዝቃዜውን እና ሙቀቱን ልክ መድኃኒቱ ላይ በተነገረው መሰረት ማድረግ አስፈላጊ ነው። ምክንያቱም መድኃኒቱ የሚቀመጥበትን የሙቀትና የቅዝቃዜ መጠን ጠብቀን ካላስቀመጥነው የመድኃኒቱ ስራ ሊዳከም ይችላል ማለት ነው። ሁለተኛ የሕክምና ባለሙያ ያዘዝላችሁን የመድኃኒት መጠን በዛ መሰረት መውሰድ በጣም አስፈላጊ ነው። ከዛ ያነሰ ወይም ከዛ የበዛ ከወሰዳችሁ በሽታውን እንግዲህ ለጉዳትም ሊያጋልጣችሁ ይችላል። እንደገና ደግሞ በሽታውን ሊቆጣጠርም አይችልም ማለት ነው። ሌላ መድኃኒት አለማቋረጥ፣ መድኃኒት ማቋረጥ የስኳር ህመም መድኃኒት የደማችንን የስኳር መጠን የሚቆጣጠርልን ስለሆነ መድኃኒት ማቋረጥ የስኳር መጠን ከፍ እንዲል ያደርጋል። ስለዚህ በሽታውን ወደ ከፋ ሁኔታ እንዲሸጋገር ያደርገዋል ማለት ነው። ሌላ መድኃኒት ዘወትር በተመሳሳይ ሰዓት መውሰድ፣ ይህ በጣም አስፈላጊ ነው። ለምሳሌ በቀን ሁለቴ መድኃኒት ውሰድ የተባለ አንድ ታካሚ በቀን ሁለቴ ውሰድ የተባለበት ያለ ምክንያት አይደለም። ሕክምና ባለሙያ ይሄንን ሲያዝ ዝም ብሎ ተነስቶ አይደለም፣ መረጃ ላይ ተመርኩዞ ነው። ያ መድኃኒት በቀን ሁለቴ ሲወስድ በደም ውስጥ በሽታውን በቁጥጥር ስር ላይ እያዋለ በሽታውን አሸንፎ የሚገባውን ስራ ሊሰራ የሚችለው ለ12 ሰዓት ነው ማለት ነው በደማችን ውስጥ የሚቆየው። ስለዚህ 12ቱ ሰዓት ካለፈ በኋላ የሚቀጥለውን የ12 ሰዓት መጠን መውሰድ ይገባናል ማለት ነው። ስለዚህ በተመሳሳይ ሰዓት መውሰድ አስፈላጊ ነው። ለምሳሌ በየ12ቱ ሰዓት ውሰዱ የተባልነውን መድኃኒት፣ በቀን ሁለቴ ውሰዱ የተባልነውን እኛ በቀን በ12 ሰዓት ሳይሆን በ10 ሰዓት ልዩነት ብንወስደው በደማችን ውስጥ ከሚፈለገው በላይ መጠን መድኃኒት ይኖራል ማለት ነው። ያ ደግሞ ከሚፈለገው በላይ ወስደን የደማችን የስኳር መጠን ዝቅ ልናደርገው እንችላለን። በተመሳሳይም በቀን ሁለቴ ውሰዱ የተባልነውን በቀን አንዴ ብንወስደው መድኃኒቱ በደም ውስጥ ስራውን እየሰራ የሚቆየው ለ12 ሰዓት ብቻ ነው። ስለዚህ የሚቀጥለው 12 ሰዓት ያለ መድኃኒት ነው የምንንቀሳቀሰው። ስለዚህ ስኳሩ በቁጥጥር ስር አይውልም ማለት ነው። ከዛም ባሻገር የመድኃኒቱ ጥንካሬና መድኃኒቱ የመስራት ችሎታው እየቀነሰ ነው የሚሄደው። ስለዚህ ሐኪም ያን በሚመለከትበት ጊዜ መድኃኒታቸውን መጨመር ይኖርበታል ወይ መቀየር ይኖርበታል ማለት ነው። ሌላ ያለ ሐኪም ትዕዛዝ የምንወስደው፣ በራሳችን የምንወስደው መድኃኒት ካለ ከምንወስደው የስኳር መድኃኒት ጋር የሚጋጭ ይሆናል። የምንወስደውን የስኳር መድኃኒት ሊያዳክም ይችላል። ሊያጠናክርና የስኳራችን መጠን ደግሞ ጤናማ ከሆነ በታች ዝቅ አድርጎ ለሌላ ችግር ሊዳርገን ስለሚችል ለሕክምና ባለሙያ በግልጽ መናገር አስፈላጊ ነው። ሌላው የስኳር ህመምተኞች ራስን ለመንከባከብ መውሰድ የሚገባቸው እርምጃ የእግር ጤንነትን መጠበቅ ነው። የእግር እንክብካቤ እንግዲህ ለስኳር ህመም በጣም አስፈላጊ ነው። እግር ላይ ትኩረት የተደረገበት ምክንያት የስኳር ህመም በተለይ በደንብ ቁጥጥር ያልተደረገለት የስኳር ህመም የነርቭ ችግር ያመጣል። ለምሳሌ የስኳር ብዙ ጊዜ ከስኳር ህመም ጋር የሚያያዝ የእግር ማቃጠል፣ የመለብለብ ስሜት፣ ይህ ሁሉ የሚመጣው ከነርቭ ችግር ነው። የነርቭ ችግር የሚመጣው ደግሞ የስኳሩ በደም ውስጥ በአብዛኛው ከቁጥጥር ውጭ ሲሆን፣ ከፍ ብሎ ሲገኝ በሂደት የህመም ስሜትን የሚያስተላልፉ ነርቭ የተባሉትን ህዋሳት ይጎዳል። እነዚህ ሲጎዱ ደግሞ የህመም ስሜትን ከማስተላለፍና ህመም እንዳለን እኛ እንድናውቅ ከማድረግ ባሻገር በተከታታይ የማቃጠል፣ የመለብለብ ስሜትን ያመጣሉ። በአንጻሩ ደግሞ ለምሳሌ ጭረት ሲኖር፣ ትንሽ ቁስል ሲኖር የህመም ስሜት ከማስተላለፍ ይልቅ የመደንዘዝን ስሜት ስለሚኖር እኛ እግራችን ላይ አሁን የስኳር ህመምተኛ ትንሽ ጭረት ወይንም ደግሞ ትንሽ የቆሰለ ነገር እግሩ ላይ ቢኖር ህመም ስለማይሰማው ያን ለዛ ትኩረት የሚሰጠው ከዘገየ በኋላ ነው። ይህ ከዘገየ በኋላ የምንለው ደግሞ ያ ቁስል ተስፋፍቶ ወደ ሌላውን አካል ሲጎዳ ነው ትኩረት የምንሰጠው ወይ ሕክምና የምንፈልገው ማለት ነው። ስለዚህ የእግርን ጤንነት መጠበቅና እግርን መመርመር ማየት በጣም አስፈላጊ ነው። ዋጨረ ነገር ወይንም ደግሞ ጫማ ልጦን ከሆነ ቶሎ ስለምናገኘው ቶሎ የሕክምና እንክብካቤ እናደርግለት ስለምንችል ቁስሉ ወደ ሌላ ከመሰራጨቱ በፊትና ሌላ ጉዳት ከማድረሱ በፊት ሊታከምና ሊድን ይችላል። የስኳር ህመምተኞች ራሳቸውን ለመንከባከብ የሚያደርጉት የሚወስዱት አንደኛው እርምጃ ሱሰኝነትን ማስወገድ ነው። የሲጋራና ሌላ ሱሰኝነትን ማስወገድ ተገቢ ይሆናል ማለት ነው። በተጨማሪም የአልኮል መጠጥን በተመለከተ በጣም መጠነኛነት ወይንም ደግሞ መጠጣት ከሌለብንም መጠጣት አስፈላጊም ላይሆን ይችላል። ነገር ግን መጠጣት የሚኖርብን ከሆነ፣ መጠጣት ከፈለግን በጣም መጠነኛ የሆነ አልኮል ነው መውሰድ የሚገባል። ምክንያቱም አልኮል ስንጠጣ የሚስተናገደው በጉበት ነው። ጉበት አንደኛው ጥቅሙ ከሰውነታችን ውስጥ ያለውን አላስፈላጊ ነገር ከማስወገድ ባሻገር ከምንመገበው ምግብ የኃይል ምንጭ እንዲሆን የሚያገለግለው ስኳር የሚቀመጠው፣ ግሉኮስ የሚቀመጠው ጉበት ውስጥ ነው። ስለዚህ አሁን ለምሳሌ ተኝተን ሆዳችን ባዶ በሚሆንበት ጊዜ ያን ስኳር ነው ወደ ደም ውስጥ ገብቶ የደማችን ስኳር ዝቅ ብሎ ጤንነታችን ለጉዳት እንዳያደርስ የሚያደርገው ከዛ የወጣ ከጉበት የወጣው ስኳር ነው። አልኮል በምንጠጣበት ጊዜ ጉበት ወደ ደም መልቀቅ ያለበትን ስኳር ከመልቀቅ ይልቅ እኛ በርካታ አልኮል ከጠጣን አልኮሉን በማስተናገድ ስለሚያዝ የደማችን የስኳር መጠን ዝቅ ቢልም ጉበት ያንን ስኳሩን የመተካት ስራ ማካሄድ ስለማይችል የስኳራችን መጠን ዝቅ ይልና ሕይወታችን አደጋ ላይ ሊደርስ ይችላል ማለት ነው። አሁን ለምሳሌ ብዙ የሚያጋጥም ሁኔታ ነው። የስኳር ህመምተኞች አልኮል ጠጥተው ኢንሱሊንም ይወስዳሉ ወይንም ላይወስዱም ይችላሉ። ስለዚህ ተኝተው የስኳራቸው መጠን ዝቅ ብሎ ህይወታቸውም ሊያልፍ የሚችልበት ሁኔታ አለ። እንዲሁም ደግሞ ተኝተው ከነቁ ላብ አስምጧቸው አስቸኳይ ሁኔታ የሚፈጠርበት ሁኔታም አለ። ነገር ግን የሚነቁ ከሆነ ስኳር ነክ ነገር ሲጠጡ ወዲያው ስለሚመለስ ህይወታቸውን ከሞት ወይንም ሊታደጉ ይችላሉ። ነገር ግን ስኳራቸው በጣም ዝቅ ካለ ህይወታቸውን ለአደጋ ሊያጋልጥ ይችላል ማለት ነው። ሌላው የስኳር ህመምን በተመለከተ ያለንን መሰረታዊ እውቀት ማዳበር ነው። ከየት ነው የሚያገኙት? ቅድም እንደነገርኳችሁ የሕክምና ባለሙያን መጠየቅ፣ ጥያቄዎቻችሁን በቀጠሮ መሀል ማዘጋጀት እና ማስታወሻ ላይ ጽፋችሁ መጠየቅ የምትፈልጉትን፣ ስለ ህመሙ ማወቅ የምትፈልጉትን ነገር ማወቅ ተገቢ ይሆናል ማለት ነው። እንግዲህ ለዛሬ ማስተዋል በሚሰኘው ዝግጅታችን ይዤላችሁ የቀረብኩት የሰውነት እንቅስቃሴን የሚመለከት ነው። ይህ የሰውነት እንቅስቃሴ ባለፈው ዝግጅታችንም በተደጋጋሚ ያቀረብኳቸው የሰውነት እንቅስቃሴ አይነቶች አሉ። ኤሮቢክስ፣ እንደገና በሰውነታችን የተከማቸውን ስብ ለማጥፋት የሚደረግ የሰውነት እንቅስቃሴን እንደ ምሳሌ አቅርቤላችኋለሁ። ዛሬ የማሳያችሁ በምስሉ ላይ የምትከታተሉት የሰውነት እንቅስቃሴ በጣም ጠቃሚ ነው። እንዲሁም ደግሞ በጣም ሊሰራ የሚችልና ውጤቱ በጣም የሚያምር የሰውነት እንቅስቃሴ ነው። ይህን ያልኩበት ምክንያት አለኝ። አንደኛው ምክንያቴ ምንድን ነው? እነዚህን የሰውነት እንቅስቃሴዎች ለመስራት የስፖርት ቤት መሄድ የለባችሁም። የስፖርት መሳሪያ መግዛት የለባችሁም። መሳሪያ ስል የሚመች ጫማ፣ እንዲሁም ደግሞ የስፖርት ልብስ፣ የሚመች የስፖርት ልብስ፣ ይህ በጣም አስፈላጊ ነው። የስፖርት መሳሪያ የምላችሁ እንደ bike የመሳሰለ፣ እንዲሁም ደግሞ እላዩ ላይ በእርምጃ የምትሄዱበት የተለያየ የስፖርት መሳሪያ ስፖርት ቤት ሄዳችሁ መስራት የለባችሁም ማለቴ ነው። ስለዚህ ያ አያስፈልጋችሁም። ሁለተኛ ነገር በተለያየ ደረጃ ያለን ሰዎች ልንሰራ እንችላለን። ለምሳሌ የተዳከሙ ሰዎች ወይንም ደግሞ ታመው አገግመው እያገገሙ ያሉና ጤንነታቸው መመለስ ሁኔታ ላይ ያለ ሰዎችም ሊሰሯቸው የሚችሏቸው የስፖርት አይነቶች ናቸው። እነዚህ የስፖርት አይነቶች ቤት ውስጥም ሆነን ልንሰራቸው የምንችላቸው፣ ቤት ውስጥ ባለን የተለያየ ቁሳቁስ ልንሰራቸው የምንችላቸው የስፖርት አይነቶች ናቸው። በጣም ያስደሰተኝ ነገር ምንድን ነው? እነዚህን የስፖርት አይነቶች ከመስራት የምናገኘው ጥቅም ነው። በተለይ የስኳር ህመም ያላቸው ሰዎች እነዚህ እንቅስቃሴዎች ጡንቻን የሚያጠነክሩ ናቸው። ጡንቻን ማጠንከር ማለት ለማሳየት ወይንም ጡንቻችንን እንዲታይ ልክ የተለያዩ ስፖርተኞች እንደሚያደርጉት ጡንቻን ገንብተው ጡንቻን እንደ ጌጥ ለማሳየት ማለቴ አይደለም። ጡንቻ ኢንሱሊን የተባለውን ሆርሞን ሰውነታችን ውስጥም የሚሰራ ሆነ ሐኪም አዞልን የምንወስደውም ቢሆን ጥንካሬ አግኝቶ በቅልጥፍና የደምን የስኳር መጠን ለመቆጣጠር እንዲችል ቅልጥፍና ይሰጡታል ማለት ነው። ጡንቻ ሲጠነክር ኢንሱሊንም አብሮ ጥንካሬን ያገኛል። በተጨማሪም ደግሞ ስብ የተባለው የኢንሱሊንን ስራ የሚያዳክም ጠላት ይጠፋል ማለት ነው። ስለዚህ በዚህ ምክንያት በጣም እነዚህ የሰውነት እንቅስቃሴዎች ትኩረት ሰጥታችሁ የምትፈልጉትን አይነት የሰውነት እንቅስቃሴ መርጣችሁ የራሳችሁ አድርጋችሁ ብትሰሯቸው በጣም ጠቃሚ ይሆናል ማለት ነው። በተጨማሪም ደግሞ ከቤት ወጣ ብላችሁም በራችሁ ላይ ወይንም ደግሞ ፓርክ ካለ ፓርክ ሄዳችሁ ልትሰሯቸው የምትችሏቸው የሰውነት እንቅስቃሴዎች ናቸው። ከዚህ ባሻገር ጂም ሄደን መስራት እንፈልጋለን የምትሉ ከሆነ እንዲሁ በጂም የስፖርት ቤት ባሉ መሳሪያዎች ተጠቅማችሁ ጡንቻንን ማጠንከር ውጤቱ ተመሳሳይ ነው። በምስሉ ላይ የምትመለከታቸው የሰውነት እንቅስቃሴዎች ጠቃሚነታቸው በብዙ መንገድ ነው። መጀመሪያ ሁላችንም እንደ ችሎታችን እንደ አቅማችን ልንሰራቸው የምንችላቸው ናቸው። እንደ አቅማችን ልንሰራቸው የምንችላቸው ሆነው አቅማችን በፈቀደ መሰረት ከፍ እያደረግን ልንሰራቸው የምንችላቸው ናቸው። እነዚህን የሰውነት እንቅስቃሴዎች በምንሰራበት ጊዜ ውጤቱን ራሳችን እናየዋለን። ለምሳሌ ቁጭ ብለን የሰውነት እንቅስቃሴውን መስራት የጀመርን ሰዎች ጥንካሬው በሂደት ከፍ ከፍ እያለ ስለሚመጣ ስሜታዊ ውስጣችን ራሱ ቆመን መስራት እንደምንችል ይነግረናል። በተጨማሪም ደግሞ በትንሽ ቁጥር የጀመርነው በትንሽ ቁጥር ድካምን ሲያመጣብን የነበረው የሰውነት እንቅስቃሴ በርከት ያለ ቁጥር እየሰራን በሄድን ጊዜ ድካሙ እየቀነሰ እየቀነሰ እንደሚሄድ ራሳችን ውስጣችን ይሰማናል። ስለዚህ እነዚህን የሰውነት እንቅስቃሴዎች የሚመቻችሁን፣ ሁኔታችሁ የፈቀደውን፣ ችሎታችሁ የፈቀደውን መርጣችሁ ብትሰሯቸው የስኳር ህመም ኖራችሁም ጤናማ ብትሆኑ ጥቅሙ ለሁላችንም ነው። ሁላችንም የጡንቻ ጥንካሬ፣ ጉልበት ያስፈልገናል። ለስኳር ህመምተኞች ደግሞ ስኳር የደማችሁን ስኳር መጠነኛ ሆኖ ትክክለኛ ሆኖ የዕለት ተዕለት ኑሯችሁን እንድትሰሩ የሚረዳና ጥንካሬም ደግሞ በተጨማሪ እንድታጎለብቱ የሚረዱ የሰውነት እንቅስቃሴዎች ስለሆኑ እነዚህን መርጣችሁ ብትሰሯቸው በጣም ጠቃሚ ይሆናል ማለት ነው። ሌላ ተመሳሳይ ስር የሰደደ ህመም ያላቸው፣ የተለያየ የጤና ችግር ያላቸው ሰዎች ቡድን ይፈጥራሉ፣ ይገናኛሉ፣ ተገናኝተው ይወያያሉ ስለ በሽታቸው፣ በሽታቸውን ስለሚያሽለው፣ ስላደረጉት ጥሩ ነገር። በተለይም አሁን የሰውነት እንቅስቃሴን በተመለከተ አንድ ላይ ሆነው ለህመማቸውን ወደ ተሻለ ሁኔታ የሚያሸጋግር የሰውነት እንቅስቃሴ አብረው ይሰራሉ። ስለዚህ እንደዛ አይነት ቡድን የመፍጠርና በሽታቸውን የሚያሻሽል ሁኔታ የመፍጠር ሁኔታን ደግሞ ታደርጉ በጣም ጠቃሚ ይሆናል ማለት ነው። አድማጮቻችን፣ የዛሬው ዝግጅታችን በዚህ ይጠቃለላል። በዝግጅታችን ጠቃሚ ነገር እንዳገኛችሁ እንተማመናለን። እንግዲህ ጠቃሚ ነው ካላችሁ ደግሞ ለምትወዷቸው፣ ለምታስቡላቸው ሰዎች ብታካፍሉ በጣም ደስ ይለናል። በተጨማሪም ደግሞ የምትሰጡት አስተያየት በጣም ያበረታታናል። ጥያቄም ካላችሁ ጥያቄም ብትጠይቁ ደስ ይለናል። እንዲሁም ደግሞ ለወደፊት እንድናቀርብ የምትፈልጉት ዝግጅት ካለ፣ እንድናተኩርበት የምትፈልጉት የጤና ሁኔታ ካለ አስተያየት ላይ ብትሰጡን በጣም ደስ ይለናል። በድጋሚ ስለምታዳምጡን ከልብ እናመሰግናለን። ጊዜያችሁን ወስዳችሁ አስተያየት ለምትሰጡን፣ ጊዜያችሁን ወስዳችሁ ስለምታዳምጡንም ከልብ እናመሰግናለን። ጤና ይስጥልኝ።